የፍቅርና የመቻቻል ተምሳሌት በሆነችው ድሬዳዋ ከተማ ሰሞኑን የተከሰተው ግጭት ተከትሎ በከተማዋ የሰዎችን እንቅስቃሴ የገታ ተቃውሞ ነበር። ተቃውሞ መንገድ በመዝጋት፣ አስፓልት ላይ ጎማ በማቃጠል የከተማ ወጣቶች አሉብን ያሏቸውን ችግሮች፣ የመልካም አስተዳደር ችግር እንዲሁም የአስተዳደሩ መዋቅራዊ ችግር በማንሳት ድምጻቸውን ሲያሰሙ ነበር። ይህንን ተከትሎ አንዳንድ የከተማዋን ወጣቶች ኢቲቪ አነጋግሯል። ለኢቲቪ በሰጡት አስተያየትም ለወጣቶቹ በዋናነት ተቃውሞ መነሻ ምክንያት ከሆኑት ውስጥ የስራ አጥነትና የመልካም አስተዳደር እጦት መሆኑንም ገልጸዋል።
በሀገር አቀፍ ደረጃ የተጀመረው ለውጥ ድሬዳዋ ላይ አልገባም የሚል ነው። ይህንኑ ተከትሎ ከፍተኛ የሆነ የስራ አጥነት ችግር አለ ድሬዳዋ ላይ፣ ከፍተኛ የሆነ የመልካም አስተዳደር፣ የሙስና። ለውጥ ማለት አንድን ሰው ከአንድ ቦታ አንስቶ ሌላ ቦታ ማድረግ አይደለም። Totally just በህዝቡ ቅቡልነት ያላቸው ሰዎች አሁንም ወደ እንትኑ አልመጡም።
በከተማ በወጣቶቹ ይነሱ ከነበሩ ጥያቄዎች መካከል የ40/40/20 የአስተዳደር መዋቅር ነባር የከተማ ነዋሪዎችን እያገለለ መሆኑንም ገልጸዋል።
እንደ ድሬዳዋ አስተዳደር በአጠቃላይ መደረግ ያለበት ሁሉም ተጠቃሚ መሆን አለበት ነው። ይሄ ግን ተጠቃሚ አይደለም። ይሄ ዋና ምክንያት ይሄ ነው። 40/40 የሚባለው ዋና ምክንያት ነው። አሁን ከዚህ የምታያቸው ይሄ የዘረጋው system ወይም ስርዓት ነው እነዚህ ችግሮች እንዲባባሱ ያደረገው። ይሄ አግላይ የሆነ ስርዓት መቅረት አለበት የሚል ነው ዋና ጥያቄያችን።
ማንኛውም ነገር በሰላማዊ መንገድ መቅረብ አለበት የሚል አቋም ነው ያለኝ። የተገለጸበት ጥያቄው ተገቢ ቢሆንም አካሄዱ ግን ተገቢ አልነበረም።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማን በከተማዋ ስራ አጥነት ችግር መኖሩን አምነው ወደፊት ይህንን ችግር ለመቅረፍ የተለያዩ እንቅስቃሴዎች እየተደረጉ እንደሚገኙም ገልጸዋል።
በየአመቱ እኛ ከ30 ሺህ በላይ የስራ እድል ለመፍጠር የተለያዩ እንቅስቃሴዎችን እያደረገን እንገኛለን። ባለፈው አመት 27 ሺህ አካባቢ የስራ እድል ፈጥረናል። በቂ ነው ማለታችን አይደለም። የሚቀሩ በርካታ ነገሮች አሉ። ግን አሁን ያሉ ጥሩ እድሎች አሉ። ከፊት ለፊታችን ያሉ ብሩህ ተስፋዎች አሉ። ይሄ አስተዳደር ለድሬዳዋ ብቻ ሳይሆን አጠቃላይ ለምስራቁ አካባቢም ታሳቢ ተደርጎ የተዘረጉ እና ወደፊትም ሊመጡ የሚችሉ በርካታ የልማት ስራዎች አሉ። ስለዚህ ይህንን የምስራቁን አካባቢ ይዞ እንዲወጣ ታሳቢም ስለሚደረግ ከኛ ተርፎ ለምስራቁ አካባቢያችንም የስራ እድል ለመፍጠር ነው እንቅስቃሴ እያደረገን ያለ ነው።
በከተማዋ አስተዳደር መዋቅር ላይ የሚነሳውም ጥያቄ ከዚህ በፊት ላለፉት ዓመታት ይሰራበት እንደነበርም ገልጸዋል።
ድሬዳዋ አስተዳደር በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት እና ሕዝብ እንዲሁም ደግሞ የሶማሌ ክልል መንግስት የሁለቱ ክልል የይገባኛል ጥያቄ ስለነበረ በወቅቱ ለረጅም ጊዜ በጊዜያዊ አስተዳደር ስትተዳደር ነበረ። ህገ መንግስቱን ከጸደቀ በኋላ ምንም መፍትሄ ሳይሰጥ በቻርተር ቻርተሩ ሙሉ ባልሆነ መንገድ የአዲስ አበባውን በጣም ባጠረ መልኩ ተመሳሳይ copy paste ተደርጎ ድሬዳዋ ላይ ተግባራዊ ለማድረግ ጥረት ተደርገዋል። እስካሁን በቻርተር ተዳድሯል። ግን ይሄ ይገባኛል ጥያቄውን በአግባቡ እስኪመለስ ድረስ ይሄ አስተዳደር ይገባኛል ያነሳው አካል በየ5 ዓመቱ እንዲመራ፣ በተለይ የተለያየ ቦታዎች ላይ ያሉ አመራሮች እንዲቀያየሩ እንዲሁም ደግሞ ሌሎችንም አሳታፊ በሆነ መንገድ እንዲቀመጥ ነው 40/40 ተብሎ የተቀመጠው።
ድሬዳዋ ከተማ ባለፈው ሳምንት ተቃውሞውን ተከትሎ ተገድቦ ከነበረው የሰዎች እንቅስቃሴ በአንጻራዊነት ወደ መደበኛ ስራ እየተመለሰች ነው። ለኢቲቪ ዘገባ ወይንሸት ደጀኔ ነኝ ከድሬ።